የአረንጓዴ አሻራ ማሳረፍ ለሀገሪቱ የታዳሽ ኃይል ማመንጫ አይነተኛ ሚና እንዳለው ተነገረ። ችግኞችን በመንከባከብ ለውጤት ማብቃት የኃይል ማመንጫ ግድቦች ተመጣጣኝ ውሃ እንዲይዙ የሚያስችል መሆኑም ተመላክቷል። የተለያዩ ተቋማት የስራ ኃላፊዎችና ሰራተኞች አረንጓዴ አሻራ ለአረንጓዴ ኢኮኖሚ በሚል መሪ ሀሳብ በፊንፊኔ ዙሪያ ኦሮሚያ ልዩ ዞን ሱሉልታ ወረዳ ችግኝ ተክለዋል። ወይንሸት ዘውዴ ተጨማሪ አላት።
በኦሮሚያ ልዩ ዞን ሱሉልታ ወረዳ ደርባ ተብሎ በሚጠራው አካባቢ የአረንጓዴ አሻራቸውን ያሳረፉት የውሃ መስኖና ኤሌክትሪክ ሚኒስቴር፣ ታላቁ የኢትዮጵያ ህዳሴ ግድብ ህዝብ ማስተባበሪያ ጽሕፈት ቤት፣ የኢትዮጵያ የአዲስ አበባና የኦሮሚያ ክልል ኤሌክትሪክ አገልግሎትና የኢነርጂ ባለስልጣን የስራ ኃላፊዎችና ሰራተኞች ናቸው። የኢትዮጵያ ኤሌክትሪክ አገልግሎት የኮርፖሬት ኮሚኒኬሽን ዳይሬክተርና የችግኝ ተከላ መርሃ ግብሩ አስተባባሪ አቶ መላኩ ታዬ ችግኞችን ተንከባክቦ ማሳደግ ለሀገሪቱ የታዳሽ ኃይል ማመንጫዎች አይነተኛ ሚና አላቸው ብለዋል።
በሀገር አቀፍ ደረጃ የምናመነጫቸው ኢነርጂዎች በራሳቸው ታዳሽ ኢነርጂዎች ናቸው። ስለዚህ እንደዚህ ዛፎችን መትከል ደግሞ ለምናስገነባቸው የታዳሽ የኤሌክትሪክ ኃይል ማመንጫዎች አይነተኛ የሆነ ድርሻ አለው። ከአባይ ግድባችን ጋር ብቻ ስናያይዝ እነኚህ ችግኞች መተከላቸው በራሱ ተመጣጣኝ የሆነ ዝናብ እንዲኖር፣ ግድቦቻችን በተሻለ ደረጃ ውሃ እንዲይዙ፣ አልፎ ተርፎም ደግሞ ለአካባቢውም የሚሰጡት የአካባቢውን የአየር ሁኔታም የተሻለ ከማድረግ አንጻር የሚኖራቸው አስተዋጽኦ ተኪ የሌላቸው ናቸው።
የተቋማት የስራ ኃላፊዎችና ሰራተኞች ለተተከሉ ችግኞች በየጊዜው ክትትል በማድረግ ከግብ እንዲደርሱ የሚደረግ መሆኑን አቶ መላኩ አመልክተዋል። ተቋማቱ ባለፈው ዓመትም በአካባቢው በርካታ ችግኞች መትከላቸውን ያስታወሱት አቶ መላኩ በእንስሳትና ሌሎች አካላት ጉዳት እንዳይደርስባቸው ሰራተኛ ቀጥረው ጥበቃ ሲያደርጉ መቆየታቸውንም ጠቁመዋል።
ከዚህ በፊት ከምንተክላቸው ችግኞች የዚህ የሚለየው በየጊዜው እየመጣን መንከባከባችን ነው። ለቁጥር ብቻ የሚተከል ችግኝ አይደለም ማለት ነው። ስለዚህ ዘንድሮም የሁለተኛው ዙር የሁለተኛው ዓመት የመጀመሪያው ምዕራፍ ዘመቻችን።
በስፍራው የመርሃ ግብሩ ተሳታፊ የነበሩ ሰራተኞች ችግኞችን ከመትከል ባለፈ እንክብካቤ በማድረግ ለታለመላቸው ዓላማ እንዲውሉ ለማድረግ እንደሚሰሩ ለኢዜአ ተናግረዋል።
በየትኛውም አጋጣሚ ችግኞች ተተክለው እንዲጸድቁ፣ እንዲያድጉና ለታለመላቸው ግብ እንዲደርሱ ግዴታዬን መወጣት አለብኝ።
ችግኝ መትከላችን እንደ ሀገር አረንጓዴ አሻራችን ማስቀመጣችን በጣም ትልቅ አስተዋጽኦ ነው ብዬ አስባለሁ።
ሰራተኞቹ የአረንጓዴ አሻራን በማሳረፍ በሀገር አቀፍ ደረጃ የኢትዮጵያን ታዳሽ ኃይል ማጎልበትና የአረንጓዴ ሽፋንን ማሳደግ እንደሚገባ ጠቁመው ችግኞቹን ለመንከባከብ ዝግጁነታቸውን አረጋግጠዋል። በፊንፊኔ ዙሪያ የኦሮሚያ ልዩ ዞን መስተዳደር የሱሉልታ ወረዳ ዋና አስተዳዳሪ አቶ እሸቱ ንጉሴ በበኩላቸው የተተከሉ ችግኞች ለታላቁ የህዳሴ ግድብ ትልቅ ሚና ያላቸው በመሆኑ ለችግኞች ክትትል ማድረግ ይገባል ብለዋል።
ዛሬ ያደረጋችሁትን ስራ እናንተም በማመስገን በሚቀጥለው ደግሞ ያው ችግኝ መትከል ብቻ ሳይሆን መንከባከብም ግዴታ ስለሆነ እንግዲህ ለመንከባከብም ወደኛ እንደምትመጡ እርግጠኛ ነን። ስለዚህ ዛሬ ለተደረገው አስተዋጽኦ በጣም እናመሰግናለን።
የአረንጓዴ አሻራን ማኖር ብቻ በቂ እንዳልሆነ የገለጹት አቶ እሸቱ የተቋማቱ ሰራተኞችና የስራ ኃላፊዎች በየጊዜው ለተከሏቸው ችግኞች እንክብካቤ እንዲያደርጉም ጥሪ አቅርበዋል። ኢትዮጵያ በአገር አቀፍ ደረጃ 5 ቢሊዮን ችግኞችን ለመትከል የያዘችውን እቅድ እውን ለማድረግ በመላ ሀገሪቱ ሰፊ እንቅስቃሴ እየተደረገ ይገኛል።